ወለጋ ጫፍ የተከሰከሰችው ድሮን ለአራት ኪሎ መርዶ ስታሰማ፣ ለፋኖ ኃይሎች ከትግራይ ድንበር እየገባ ያለው ግዙፍ የጦር መሳሪያ ጉዳይ ደግሞ ሌላ ትኩሳት ሆኖ ብቅ ብሏል። ጀነራል ታደሰ ወረደ በሳምንቱ መጀመሪያ በሰጡት መግለጫ ከትግራይ ግዙፍ የጦር መሳሪያ እየተቸበቸበ ስለመሆኑ ጠቅሰው በጦር መሳሪያ ዝውውሩ የትግራይና የአማራ ኃይሎች እንደሚሳተፉበት ገልጸው ነበር። ከትግራይ እየተቸበቸበ ያለው የጦር መሳሪያ በፋኖ ታጣቂዎች እጅ እየገባ ስለመሆኑም አንዳንድ መረጃዎች አመላክተዋል። ወዲህ ደግሞ ከሰሞኑ ለአሜሪካ መልስ የሰጠው እስክንድር ነጋ ከባድ ተቃውሞ ከፋኖ ደጋፊዎች እየቀረበበት ነው። እስክንድር ከሌሎች የፋኖ አመራሮች ተለይቶ ለምን ለብቻው መደራደር ፈለገ የሚለውም በርካቶች እየጠየቁት ያለ እንቆቅልሽ ሆኗል። ሰልፋችንን ካልሰማችሁ ሰይፋችንን እናነሳለን የሚለው የአደባባይ ጩኸት እውን ሆኖ ከባድ ወታደራዊ ግጭትን ካዋለደ እነሆ እንደ ዘበት አንድ ዓመቱን ሊያስቆጠር እያኮበኮበ ነው። በእነዚህ ጊዜያት የተከሰቱ በርካታ ኩነቶች የክልሉ መጻኢ ጊዜ ውስብስብ እንዲሆን አድርጎታል። ሰሞነኛው የክልሉ ነባራዊ ሁኔታ ደግሞ ሆምጨጭ ያሉ ሁነቶች እየተስተናገዱበት ሆኖ እያለፈ ነው። ከሰሞኑ በጎንደር በርካታ አካባቢዎች ውጊያው የተቀጣጠለ ሲሆን በወሎም ደሴ ጫፍ የደረሰ ውጊያ ተደርጓል። ላሊበላን እንደ ጠበል ጠዲቅ ተሳልሞ ያለፈው የዚህ ሰሞን ውጊያ 4 ኪሎ ላይ መዘዝ ስላመጣችው ድሮንም አዲስ ነገር አሰምቷል። ከትናንትናው ዕለት አንስቶ አንዲት ድሮን ተከስክሳ የሚያሳይ ምስል ማህበራዊ ሚዲያውን አጥለቅልቆት ውሏል። የተከሰከሰው ድሮን ጉዳይ መነጋገሪያ ሆኗል። በማህበራዊ ሚዲያዎች ላይ የፎቶና የቪዲዮ መረጃዎችም ተሰራጭተዋል። የድሮኑ መከስከስ እውነት ቢሆንም ጥቃት ተፈጽሞበት ይሆን ወይም በቴክኒክ ችግር ተከስክሶ የታወቀ ነገር የለም። በጉዳዩ ላይ የኢትዮጵያ መንግስት ማብራሪያ እየተጠበቀ ነው የሚገኘው። ድሮኗ የወደቀችው በወለጋ አካባቢ ስለመሆኑ መረጃዎች አመላክተዋል። ሆኖም ድሮኗ ስለወደቀችበት ምክንያት የታወቀ ነገር የለም። ይሁንና ግን ድሮኗ በወደቀችበት ስፍራ በርካታ ሰዎች ተሰብስበው እንግዳውን ክስተት ሲመለከቱ የሚያሳይ ቪዲዮ በማህበራዊ ሚዲያዎች ላይ ወጥቷል። ድሮኖች የሚመቱት በጸረ ድሮን መሳሪያ እንደመሆኑ መጠን በአማራና ኦሮሚያ የሚንቀሳቀሱ ታጣቂዎች ደግሞ እንዲህ አይነት መሳሪያ ያልታጠቁ በመሆናቸው ድሮኗ በቴክኒክ ችግር ተከሰከሰች የሚለው ምክንያት ሚዛን የሚደፋ ሆኗል። ከሰሞኑ በተቀጣጠለው የአማራ ክልል ውጊያ ከሰሞኑ ከተሰሙ አነጋጋሪ ክስተቶች መካከል የእስክንድር ነጋ ጉዳይ ተጠቃሽ ነው። ለአሜሪካ መልስ የሰጠው እስክንድር ነጋ ከፋኖ ደጋፊዎች በኩል ከባድ ተቃውሞ እየተነሳበት ነው። እስክንድር ከሌሎች የፋኖ አመራሮች ተለይቶ ከአሜሪካ ጋር መደራደር ፈልጓል የሚል ስሞታም እየተነሳበት ይገኛል። ለምን ከሌሎች የፋኖ አመራሮች ተለይቶ ብቻውን መደራደር ፈለገ የሚለውም በርካቶች እየጠየቁት ያለ እንቆቅልሽ ሆኗል። ከሰሞኑም እስክንድር እንዳነጋገረ ነው። ባለፈው ሳምንት የአሜሪካ መንግስት በፋኖ ጉዳይ የፖሊሲ አቋም መግለጫ አውጥቶ ነበር። ያን ተከትሎ የፋኖ ታጣቂ አመራሮች በየፊናቸው መልስ ሲሰጡ ታይተዋል። በሸዋ የሚንቀሳቀሰውን የፋኖ አደረጃጀት እንደሚመሩ የሚናገሩት አቶ አሰግድ መኮንን በፍጹም ድርድር የሚታሰብ አይደለም የሚል መልስ ሰጥተዋል። በአንጻሩ በጎጃም አካባቢ የሚንቀሳቀሱ የፋኖ አደረጃጀቶች ፋኖ የድርድር ጥያቄ ከቀረበለት ለመደራደር ዝግጁ ነው ብለዋል። ካለፉት 2 ሳምንታት ወዲህ የራሱን የፋኖ አደረጃጀት እንደመሰረተ ሲናገር የሰነበተው እስክንድር ነጋ በበኩሉ በእንግሊዘኛ ቋንቋ ለአሜሪካ በሰጠው ምላሽ ጊዜ ስጡን፣ የውስጥ ጉዳዮቻችንን እንጨርስ ሲል ተደምጦ ነበር። ድርድር አንዱ የትግል ስልት እንደሆነ እረዳለሁ። ይሁንና ግን አሁን እያደረግን ያለነው ትግል ከፖለቲካ በላይ ጄኖሳይድን የማስቆም ነው። ባለፉት 6 ዓመታት ደግሞ ስርዓት መር ጭፍጨፋዎች ማንነትን መሰረት አድርገው ተፈጽመዋል በማለት እስክንድር በምላሹ ጠቅሷል። ከዘመነ ካሴ ጋር በገባው ቅራኔ ወደ ሸዋ ግዛት ገብቶ መንቀሳቀስ ከጀመረ የከራረመው እስክንድር ከቅርብ ጊዜ ወዲህ የያዘውን አቋም በተመለከተ ጥያቄዎች እየተነሱበት ነው። በተለይም ከሌሎች የፋኖ አደረጃጀቶች በተለየ መልኩ ለፖለቲካዊ ድርድር ያዘነበለ አቋም መያዙ አልተወደደለትም። መነሻችን አማራ ቢሆንም መዳረሻችን ኢትዮጵያ ነው የሚለው መርሁም የሞቀ አቀባበል አልተቸረውም። ከዚህ ባለፈ በክልሉ ብቻ የተወሰነ የሽግግር መንግስት እንዲቋቋም አቋም መያዙ በፋኖ ደጋፊዎች አልተወደደለትም ነው የሚባለው። በእርግጥ በቅድሚያ በክልሉ የተገደበ የሽግግር መንግስት መመስረት የሚለው አቋም በነዘመነ ካሴ በኩል የሚቀነቀን ሀሳብ ነው። እነዚህ ሶስት ጉዳዮች እስክንድር በበርካታ የፋኖ ደጋፊዎች እንዲነቀፍ እንዳደረገው አስተያየት ሰጪዎች ገልጸዋል። እንደውም በአንዳንዶች የብልጽግና ሰላይ ነው እስከ ማለት የደረሰ መራር ትችት አድርሰውበታል።
የእስክንድርን ነገር በጥቂቱ ካየን ዘንዳ አሜሪካ በፋኖ ላይ የተንሻፈፈ አቋም ልትይዝ ስለቻለችበት ምክንያት አንዳንድ ሀሳቦችን እንምዘዝ። ባለፈው ሳምንት አርቪን ማሲንጋ ስለ ፋኖ ኃይሎች እንቅስቃሴ አገራቸው የያዘችውን አቋም አብራርተው ነበር። ልዕለ ኃያሉ አገር በቡድኑ ላይ የያዘችው አቋም ታዲያ በፋኖች በኩል አልተወደደም። የባይደን አስተዳደር እንዲህ አይነት የተሳሳተ ግንዛቤ ሊይዝ የቻለው በዳያስፖራ የፋኖ ቲፎዞች የተሳሳተ መረጃ እንደሆነ አስተያየታቸውን የሚሰጡ ወገኖች አሉ። የአሜሪካው መንግስት ስለ ፋኖ መረጃዎችን ሲሰበስብ ዋናው የመረጃ ምንጭ የዲያስፖራው ክንፍ ነው። ይህ የዲያስፖራ ክንፍ የራሱን ፍላጎት እንጂ በአገር ውስጥ የሚንቀሳቀሱ የፋኖ ቡድኖችን ፍላጎት ያማከለ መረጃ አለማቀበሉ ይናገራል። በዚህ ጉዳይ ላይ የፋኖ አመራሮች ባለፈው ሳምንት አስተያየታቸውን በማህበራዊ ሚዲያዎች ላይ አጋርተው ነበር። በጎጃም አካባቢ የሚንቀሳቀሰው የፋኖ ክንፍ ቃል አቀባይ የሆነው ማርሸት ፀሐዩ የዲያስፖራው ክንፍ እንደዚህ አይነት ጉዳዮችን እንዲወስን አንፈቅድለትም፣ የሚያንጸባርቀው አቋምም የፋኖ አቋም ሆኖ መወሰድ የለበትም ሲል ተደምጦ ነበር። እንዲህ አይነት ውሳኔዎችን የሚወስነው መሬት ላይ ያለው ተዋጊ ኃይል ነው። በውጭ ያለው የአማራ ዲያስፖራ ደጋፊ ነው። በፍጹም ድርድር ይደረግ አይደረግ የሚለውን መወሰን አይችልም። ይሄ ከግብአት እንዲቆጠር ራሱ አንፈልግም ሲል ነበር ምላሹን የሰጠው። ዓመት ሊያስቆጥር በተቃረበው የፋኖ የትጥቅ እንቅስቃሴ ክልሉ የጦር አውድማ ሆኗል። የእርሻ መሬቶችም ጦም አድረው በባሩድ ጢስ ይታጠኑ ዘንድ ተፈርዶባቸዋል። ነገሮች እዚህ ይደርሳሉ ብሎ እየጠበቀ ማንም ባይኖርም ነገርየው ግን ዶፍ ሆኖ ከመምጣቱ በፊት አለሁ አለሁ የሚል ኮቴውን አሰምቶ ነበር። ሆኖም ማንም ትኩረት አልሰጠውም። የፌዴራሉ መንግስትም ከሰሜን እየመጣ ያለው ትኩሳት እንዲፈትነኛል፣ መንበሬንም ይነቀንቃል ብሎ ያሰበ አይመስልም። ጦርነቱ ለቀጠናውና ለአገሪቱ አስፈሪ አደጋን የደቀነ ስለመሆኑ ከክራይሲስ ግሩፕ እስከ ሲአይኤ ያሉ ተቋማት በተደጋጋሚ ሲገልጹ ታይተዋል። በእነዚህ የ9 ወራት ጊዜ ግን መንግስት ከ3ና 4 ጊዜ በላይ ፋኖ እንደመሰስኩት ተራ ሽፍታ አደረግኩት ቢልም አሁንም የፋኖ ታጣቂዎች ግን በበርካታ የክልሉ አካባቢዎች ከአገር መከላከያ ሰራዊት ጋር እየተዋጉ ነው የሚገኙት። በእንዲህ አይነት መልኩ የቀጠለው የክልሉ ወታደራዊ ግጭት አድማሱን እያሰፋ ሲሆን አዳዲስ ኩነቶችንም እያስመለከተን ነው። ዱር ቤት ያልነው የአማራን የህልውና አደጋ ለመቀልበስ ነው በሚል ጫካ የከተሙት የፋኖ ታጣቂዎች ሜካናይዝድ ጦር ካለው አካል ጋርም ፍልሚያቸውን ቀጥለዋል። 9ኛ ወሩን በተሻገረው የክልሉ ወታደራዊ ግጭት መልኩን የመቀየር አዝማሚያ ባለፉት ወራቶች አሳይቷል። እንዶ ሌላውን ለማጥፋት ቆርጠው የተነሱት የአማራው ፋኖና ገዢው ብልጽግና ትንቅንቃቸው መዳረሻው እስከየት ይሆናል የሚለውም የወቅቱ መነጋገሪያ አጀንዳ ነው። በበርካታ የክልሉ አካባቢዎች የሚካሄደው ግጭት በህዝቡ የዕለት ከዕለት ህይወት ላይ ከባድ ጫናን እያሳረፈ ስለመሆኑ ነው የሚነሳው። በዚህም ሳቢያ ታዲያ የህዝቡ መደበኛ እንቅስቃሴዎች የተስተጓጎሉ ሲሆን የመንግስታዊ መስሪያ ቤቶች፣ የትራንስፖርት፣ የንግድ፣ የትምህርትና የጤና አገልግሎቶች በጉልህ በሚታይ ሁኔታ መደናቀፍ ገጥሟቸዋል። የህይወትና የሞት ጉዳይ የሆነው የጤና አገልግሎት የማግኘት ጉዳይ ደግሞ በተለያዩ የክልሉ አካባቢዎች የሚኖሩ ሰዎችን የሚያሳስብ ጉዳይ ሆኗል። ከእነዚህ መካከል መደበኛ ክትትልና የሕክምና የሚያስፈልጋቸው እናቶችና ህጻናት እንዲሁም የተለያዩ ዘላቂ የጤና ችግር ያለባቸው ሰዎች በአሳሳቢ ሁኔታ ውስጥ እንደሚገኙ ነው የሚናገሩት። እየተካሄደ ባለው ወታደራዊ ግጭት ምክንያት በብዙ ቦታዎች ላይ አስፈላጊ የሆኑ የጤና አገልግሎቶችን ለማግኘት ህሙማን ወደ ጤና ተቋማት መሄድ አለመቻልን ጨምሮ የመድኃኒትና ሌሎች የሕክምና ግብዓት እጥረት እንዲሁም የጤና ተቋማት ስራ ማቆም እየተስተዋለ ነው። የመድኃኒት አቅርቦት ችግር በሽታዎች እንዲስፋፉ ያደርጋል የሚል ስጋት እንዳላቸው የሚናገሩ የክልሉ የጤና ባለሙያዎችም አሁን ካሉ አሳሳቢ የጤና ችግሮች በተጨማሪ የጠፉ ወይም ከመጥፋት ደረጃ ላይ የደረሱ በሽታዎች መልሰው ሊከሰቱ ይችላሉ በሚል ስጋት መጪው ጊዜ የበለጠ እንዳሳሰባቸው እየገለጹ ነው የሚገኙት። በተለይም ከዚህ ቀደም በተደረጉ ዘመቻዎች ጠፉ የተባሉ በሽታዎች ሊያገረሹ ይችላሉ ሲሉም የህፃናት ክትባት አቅርቦትን መቋረጥ እንደ አንድ ምክንያት በተደጋጋሚ ያነሳሉ።